አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክብራትና ክብራን ውድ ተመልካቾቼ፣ በዛሬው ዕለት አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ስንት እየተመነዘረ ነው የሚለውን የምትወዱትና የምትጠብቁትን እንግዲህ የምንዛሬ መረጃ ይዤላችሁ ቀርቤያለሁ ማለት ነው። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱ። ከተለያዩ ድረገጽ እንግዲህ website ያገኘነው መረጃዎችን ወደ እናንተ ማስመለክታችሁናል። ከዚህም መካከል የአሜሪካን ዶላር፣ የቻይና ዩሃን እንዲሁም ደግሞ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ ሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል እነዚህ ይገኙበታል ማለት ነው። ከዚህም መካከል እንግዲህ በመጀመሪያ የምንመለከተው አንድ የአሜሪካን ዶላር በዛሬው ዕለት 139 ብር ከ70 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 13,970 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 195 ብር ከ29 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 19,529 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 146 ብር ከ67 ሳንቲም ሲመነዘር 100 ዩሮ ደግሞ 14,667 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 98 ብር ከ17 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9817 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እንዲሁም ደግሞ የሳውዲ አረቢያ ሪያል በዛሬው ዕለት 37 ብር ከ10 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3710 የኢትዮጵያ ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 38 ብር ከ55 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3855 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እንግዲህ ውድ ተመልካቾቼ በየዕለቱ ይጨምራል፣ ይቀንሳል። ይህ ከድረገጹ አሁን ላይ live ላይ የሚተላለፈውን የጥቁር ገበያ ሐዋላ ምንዛሬ መረጃዎችን ወደ እናንተ ማስመለከታችሁ። በመቀጠል የምንመለከተው የፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ 177 ብር ከ81 ሳንቲም ሲመነዘር 100 የፓውንድ ስተርሊንግ ደግሞ 17,781 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 157 ብር ከ87 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 15,787 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር ደግሞ 89 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8910 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል 39 ብር ከ12 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3912 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 455 ብር ከ57 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 45,557 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ናት። አንድ የባህሬን ዲናር 360 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 36,010 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠልና በሶስተኛ ደረጃ ሀገር የምታስመነዝረዋ የኦማን ሪያል ናት። አንድ የኦማን ሪያል ደግሞ 353 ብር ከ16 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 35,316 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን 19 ብር ከ17 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1917 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ውድና የተከበራችሁ ተመልካቾቼ ይህ የዛሬው የጥቁር ገበያ ሐዋላ ምንዛሬ ዕለታዊ ምንዛሬ ስንት እየተመነዘረ ነው የሚለውን በስፋት ወደ እናንተ አድርሼላችኋለሁ። ውድ ተመልካቾቼ አብዛኛዎቻችሁ እንደምናገረው ብዙዎቻችሁ የምትልኩት እና እናንተ እኛ የምንልከውና እናንተ የምትናገሩት አንድ አይደለም ትላላችሁ። ነገር ግን ገንዘቡ እንዲሁም ደግሞ እኛ የምናቀርበው ከፍ ሲል እናንተም ከእስከዛሬው ከምትልኩት በላይ ከፍ አድርጋችሁ መላክ አለባችሁ። ዝቅ ሲል ደግሞ እናንተም ዝቅ ይልባችኋል። ምክንያቱም እነሱም የራሳቸውን ሐዋላ ስለሆነ አብዛኛ ጊዜ እናንተ የምትጠቀሙት ማለት ነው የራሳቸውን percent እየቆረጡ ነው እንግዲህ የራሳቸውን ጥቅም እያስቀደሙ ነው የእናንተን የሚልኩት ማለት ነው። ስለዚህ እነሱም ጥቅም ካላገኙ ስለማይልኩ ጭምር ነው ማለት ነው። ነገር ግን ከፍ ሲል እናንተም ከእስከ ዛሬ 38 ብር ከሆነ የምትመነዝሩት 38 ብር ከ30፣ 38 ብር ከ50 መላክ ትችላላችሁ ማለት ነው። ይህን ይመስላል የዛሬ መረጃ። ስንት እየላካችሁ ነው የሚለውም በ comment ሀሳባችሁን ግለጹ። ጥያቄም ካላችሁ ጠይቁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም።